እግዚአብሔር ለእናንተ ይሁን። ኢትዮጵያውያን እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ፣ ፈጣሪ ይመስገን። እናንተ ናችሁ? ቤተሰብ ደህና ናችሁ? ደህና ነኝ፣ እግዚአብሔር ይመስገን አለሁላችሁ። እና ውዶቼ፣ ቤተሰቦቼ፣ የኢትዮጵያ ሕዝቦች አደራ በሰማይ በምድር ቪዲዮን እስከ መጨረሻ ድረስ አዳምጡ። Like አድርጉልኝ፣ subscribe አድርጉኝ፣ አበረታቱኝ። አመሰግናለሁ። يلا ወደ reaction ቪዲዮ እንገባለን። Itti fufa ከምን እንጀምር? ከምን እሙሙ ወደ ላከችው ከዛ እሷ እናዳምጥና እስቲ ወደ እንገባለን።
የራቁት
ብቻ አንተም ጥፋ፣ ማርያምን አንተም ጥፋ፣ አንፈልግህም። እንዳንተ አይነት ወንድ በጣም በዝቷል እዚህ ምድር ላይ። እንደው አንተም ጥፋ፣ ስልክ ብቻ አይደለም አንተም ጥፋልን፣ ጥፋልን፣ የምር ጥፋ። እንዳንተ አይነት ወንድ ቆሻሻ ወንዶች እዚህ ምድር ላይ አይጠቅሙም። በቃ ጥፋ አንተም። ምሽ ስልክ ብቻ፣ ምሽ ስልክ ብቻ። ግዴምቱ jedhe mucaan ግዴምቱ ነገር ነህ በእናትህ እግዚአብሔርን ሲያስጠላ guys። 400,000 500,000 ካላመጣሽ አሁንም አሁንም የፋሽን አልቀረም። እሙሙሽን post አደርጋለሁ፣ ራቆት ፎቶሽን post አደርጋለሁ። ቆይ እኔ ግርም የሚለኝ ማለት ነው፣ እኔ እግዚአብሔርን አይድረስብሽ ነው፣ ግን ሲጀመር እኔ ካልሞትኩ በስተቀር እንደዚህ አላደርግም። እናቴ ትሞት እኔ ስልኬ ውስጥ እንኳን እንደዚህ አይደለም ሌላ ነገር ይቅርና ጡቴን እንኳን ፎቶ አንስቼ አላስቀምጥም። ፈጣሪ ሆይ እግዚአብሔርን እናንተ አናግራችሁ አታናግሩን። ጌታ ምስክሬ እውነቴን ነው። ማንም ስልኬን ቢነካ I don't care፣ ምንም አይመስለኝም። ጌታ እና ምን ብትሆኚ ነው እህቴ አንቺ የሚላክሽው እንደሆነ ያልጨቀጨቅሽም በኋላ ነገር ከሆንሽ ደግሞ እኔም ቤት እንደዚህ ብዬ ነበር እላለሁ። እኔ አልልም አልልም፣ ግን ሰውዬው አንተ ምን ሆነክ ነው? ምን ሆነክ ነው? እህት የለህም? ኧረ ውይ፣ ኧረ ኢትዮጵያ ወንዶች ግን እንደው ምን እንደሚሻላችሁ አላውቅም። እኔ እውነት ምን እንደሚሻላችሁ አላውቅም። ለማስታወሻ ብዬ ነው ያስቀመጥኩት ይላል ደግሞ።
አጥፋው ወንድሜ አጥፋው። ምንም ማስታወሻ ሊሆን አይችልም። የእህቶቻችን የራቁት ቪዲዮቸው ፎቶቸው ያላችሁ ወንድሞች አጥፉት። የሆነ ሰዓት ላይ ተሳስታችሁ መጥፎ ነገር ልታ
የምር ማስታወሻ ይላል ደግሞ አያፍርም guys። ኧረ በፈጣሪ ስም ወዴት እየሄድን ነው? ወዴት እየሄድን ነው? እኔ ግን ማለት ነው ማርያምን ምን አይነት ፍቅር ቢይዛችሁ ነው እንደዚህ ከእውነታችሁን እስከ አንስታችሁ እስከ መላክ የምትደርሱት? እናም ደግሞ ላላገባችሁት ሰው እንዴት እንደዛ ታደርጋላችሁ? ማርያምን እኔ እህቴን ብቻ የወቀስኩኝ ሳይሆን ሌሎችም ሰዎች ማለት ነው። አይደለም ላገባችሁ ሰው እንኳን እንደዚህ ማድረግ አለበት ብዬ አላስብም። እኔ ኃጢአት ነው፣ ማርያምን ኃጢአት ነው። እስቲ ዝም ብላችሁ ቲክቶክ ላይ ከምትውሉ አንዳንዴ ስብከቶችን እናዳምጥ። እናም ጊዜ ወስደን ደግሞ መጽሐፍ ቅዱስን እናንብብ። እንዴ እግዚአብሔር ምስክሬ፣ እንደዚህ አትግማሙ። በቃ ጊዜ አልፎበታል። ይሄ ፋሽን ለምን ትጃጃላላችሁ? እግዚኦ ማረነ ክርስቶስ። ኧረ ማርያምን እንዴ በስመ አብ ማርያምን ክብራችሁ ክብር ይበልጣል ከምንም በላይ። Normally ቢ post ምንም የሚመጣ ነገር የለም። ምንም የሚመጣ ነገር የለም። ምንም ምክንያቱም ብታደርጊውም ሰው ያደረገውን ነው የምታደርጊው። ምንም ምንም ሰውነትሽም ቢሆን ሁላችንም ያለነው ነው እኛ ሴት ያላትና ያለሽ ምንም ከመጽሐፈ መክብብ ላይ እንደሚል አለ፣ ከሰማይ በታች ምንም አዲስ ነገር የለም። ዛሬ ትላንትና የተደረገ ማለት ዛሬ ያልተደረገ ትላንትና ተደርጓል፣ በአባቶቻችን ዘመን ተደርጓል። ከፀሐይ በታች ምንም አዲስ ነገር የለም ይላል መጽሐፈ መክብብ ላይ። ስለዚህ ምንም አዲስ ነገር የለም። ሁሉም ያለ ነው፣ ያለ ነው፣ የነበረ ነው። አትፍሪ፣ ማርያምን አትፍሪ። Post ያድርግ ጭራሽ 400,000 ደደብ። Anyways እስቲ ወደ ሌላ ደግሞ እንግባ። ወደ ሌላ
ከነ ድንግልና መጥቼ
ወይኔ ፈጣሪ
ሽበት ላብቅል
በገዛ እጅሽ። ወይኔ guys ሽበት ሽበት ወይ
ድንግልና የመጣ ልጅ
አይዞሽ አይዞሽ ትላለች እንትና ማናት ዴዚ። አይዞሽ ምንም ማድረግ አይቻልም። ያው እንግዲህ አረብ ሀገር፣ ስለ አረብ ሀገር ሳነሳ ልቤን ያመኛል guys። እውነት ግን የልጅቷ ሽበት እኔ እንጃ ነው ያላቅም። እዚህ ነገር ላይ ምን ብዬ አስተያየት ልስጥ? እስቲ እናንተ comment ላይ ጻፉ። እና ዛሬ ደግሞ አንድ በጣም ግርምና ድንቅ ወዳለኝ ነገር እንግባ፣ እሱን እንመልከት።
ኤሊድ፣ ምንድን ነው ነገሩ?
የሚገርም ሰው ነው። ሰው ሚዲያ ላይ ነው የሚያውቀው አይደል? ሚዲያው ላይ ኮስተር ብለህ ስታወራ ምናምን የሚያውቁ። ከዛ በዘለለ ግን ባለፈውም ብዬዋለሁ፣ በጣም የፍቅር ሰው ነው። ልድገማት እንዲያድንጋል ይችላል። በጣም በቃ የፍቅር ሰው ነው። በጣም እንዴት እኔን መያዝ እንዳለበት ያውቃል እና አስገርመኛል እኮ።
ይመችሽ አቤቴ፣ ይመችሽ፣ ይመችሽ። እኔም ኢትዮጵያ ስገባ እንደዛ ብዬ ነው የምመጣው። ኢትዮጵያ ብቻ subscribe አድርጉኝ፣ እስከ መጨረሻ ድረስ ተከታተሉ። በስተመጨረሻ ግን አንድ የማስተላልፈው ነገር አለ። እሱ ምንድን ነው? በእህታችን ቀነኒ አዱኛ mucayyoo bareedduu, mucayyoo qalloo bareedduu sana Waaqayyo lubbuu ishee amaru እና ishee waa'ee ishee irraa dubbachuu barbaada. Innis maalidha? ኦሮምኛ ቀላቀልኩ እንዴ? ተሳስቼ ነው። ማለቴ ማውራት ፈልጌ ነበረ፣ ግን በአማርኛ ላውራ ሁሉም እንዲሰማ ማለት ነው። በመጀመሪያ ፈጣሪ የተሰበረው ልባቸውን መድኃኒዓለም ክርስቶስ ያጽናና የጠገነላቸው። ግን ማለት ነው እዚህ ሚዲያ ላይ ያላችሁ ሰዎች የቀነኒን ፎቶ እየዘቀዘቃችሁ፣ የቤተሰቧን ፎቶ እየዘቀዘቃችሁ ስትሳደቡ የምትውሉ ሰዎች ለእናንተ ነው የመልእክት ማለት ነው። የሌሎችም ምሽ በቃ አለ እንደዚህ አይነት ነገር ሲፈጠር እኔ ግን እስከ መቼ ድረስ ነው በዘር የሆነ ሰው ባለፈው ታስታውሱታላችሁ ያስባሉ ሄቨን የባህር ዳር ነው የሞተች ልጅ፣ ህጻን ልጅ፣ ያኔ አማራም እንደዚህ ጎጣ ተከፋፍሎ ነበረ። አማራ ስለሆነች ነው፣ ኦሮሞ አማራ ስለሆነ ነው ምናምን ይላሉ። የሆነ ሰው የሆነ ነገር ሲሰራ እኔ አላቅም። አንዷ ላይ ስራ አይስራ እኔ እግዚአብሔር ነው የሚያውቀው። እኔ አላቅም አላልኩኝም። ደግሞ በኋላ ደግሞ ሌላ ነገር እንዳትሉኝ እናቴ ሆይ። እና የሆነ ዘር ስር ለምንድን ነው በቃ የሆነ ወንጀለኛ የሆነ ሰው ለምንድን ነው በዘር ሰበብ እንደዚህ አማራ ስለሆነ ነው፣ ኦሮሞ ስለሆነ ነው የምትሉት? ወንጀለኛ ዘር የለውም። ወንጀለኛ ዘር የለውም። ጌታ ምስክሬ፣ እውነቴን ነው። እንዴ ምን አስባችሁ ነው እንግዲህ ነገም የሆነ ነገር ሲፈጠር አማራ ስለሆነ ነው፣ ኦሮሞ ስለሆነ ነው እያላችሁ በቃ ወንጀለኛ ኢትዮጵያ ላይ እንዲበዛ እኮ ነው የምታደርጉት። አረ ወዴት እየሄድን ነው? አረ ወዴት እየሄድን ነው? እግዚአብሔር ምስክሬ ወዴት እየሄድን ነው? እኔ አንዷለም ፈጣሪ ምስክሬ ባይገላት እቺ ልጅ እሱ ባይሆን በቃ ጸሎቴ ነው፣ የምር ጸሎቴ ነው። Of course ለኦሮሞ ያስፈልጋል። ምክንያቱም ለኦሮሞ art በጣም ያስፈልጋል። ምርጥ ድምፅ አለው፣ ጎበዝ ነው፣ ያስፈልጋል። ግን እሱ ባይሆን ግን እቺ ልጅ ደግሞ ታሳዝናለች። ማርያምን ቤተሰቦቿ እንደዚህ ልባቸው እሷ የሞተችው እርፍ ብላለች፣ ተገላግላለች። ግን እንደዚህ ልቧ የተሰበረ እናት ታሳዝናለች። እህት ወንድሞቿ ያሳዝናሉ። በተለይ እናትና አባት ልባቸው ስብር፣ ቀሽማቸው ስብር ነው ያለው እና ያሳዝናሉ። አያሳዝኑ? አያሳዝኑም? ቀነኒ እኮ ተመልሳ ትመጣለች ብለን አይደለም የምንጮኸው። ገባችሁ? ብቻ ፍትህ እንድናገኝ ፍትህ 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 ለቀነኒ እያልን ነው ያለ እና ብዙ ነገር አትናገሩ። እግዚአብሔርን ፍሩ። በቃ እግዚአብሔርን ፍሩ። እናንተ መቼ ማለት